ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? Follow አድርጉኝ። ሰላም አለይኩም።
ተነስቷል አሉኝ ያንቺ ስም ዝና በእኒያ አሽከሮች እውነት ሳይጠና፣ ባያውቁሽ እንጂ ስም ማቅለላቸው፣ ቁልቁል ታልሞ ሳይጠራ ቤት ድንኳንን ሰብሮ ማጎብደዳቸው፣ ከእውቀት ማዕድ ጠብታ ድርሻን ቢያጣልባቸው፣ ግሎ ቢወርድ እንጂ ፍሙንስ አይችልም ቅል ነው ማሰቢያቸው። ባያውቁሽማ ነው ሰብአዊነት ይቅደም ሃይማኖት ይከበር እውቀት ላለም ይድረስ ብለሽ መውጋትሽን፣ በሴትነት ኩራት ስደት ሳያዘግምሽ በእውቀት መላቅሽን፣ ፍርሃት እንዳላወቅሽ ከአንዱ ጌታ በቀር ቀድመሽ ማወቅሽን፣ ሃይማኖት መላቁን ከዘርም ከሀገር። ቢያውቁሽማ ኖሮ እውነተኛ ቃልሽ እነሱን ቢያናግር የቀትሩን ውሸት እንዳንቺ እኩል አይተው ይመለሱ ነበር። የቀትሩን ውሸት እንዳንቺ እኩል አይተው ይመለሱ ነበር።
የውሸት ሊቀ ሊቃውንቷ መሰረት ክርስቲያኖችን አጋልጣለሁ ብላ ራሷንና እስልምናን ጭምር ያጋለጠችበትን ቪዲዮ እስከ መጨረሻው አይታችሁ ፍረዱ። ለሌሎችም አጋሩ።
በአፏም ይሁን እሱ የሷን በመላስ ወይም እሱ የሷን በመጥባት ይቻላል። የሚከለክለው ነገር የለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዛሬ እዚህ ቲክቶክ ላይ ዞር ዞር ስል ይቺ ተዋህዶ ኦርቶዶክስ ወገናችን የሆነ ቪዲዮ ለቃ አየሁኝ። ቪዲዮ ምናልባትም ከአመት በፊት ሆኖታል ወይም አመት ሆኖታል። ቪዲዮ ውስጥ ያለውን ሀሳብ የተናገረው ወንድማችን ራምዚ ነው። እንግዲህ ወንድማችን ራምዚን ሁላችንም ተቃውሞ ነው ቪዲዮውን አጥፍቶታል። እኛም መልስ ሰጥተን ነገሩ ተረስቷል። ይቺ ተዋህዶ ኦርቶዶክስ ወገናችን ይህንን ቪዲዮ እንደ ጥሪት ይዘሽዋል። እንግዲህ ወንድማችን ራምዚን ሁላችንም ተቃውሞ ነው ቪዲዮውን አጥፍቶታል። እኛም መልስ ሰጥተን ነገሩ ተረስቷል። ቪዲዮውን አጥፍቶታል። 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 ቪዲዮውን አጥፍቶታል።
ቢስሚላህ። እሺ፣ እዚህ አንድ ጥያቄ አለ። ያለው ግንኙነት እንደፈለግ የተፈቀደ ነው። ከላይ እንደተጠየቀው በአፏም ይሁን እሱ የሷን በመላስ ወይም እሱ የሷን በመጥባት ይቻላል። የሚከለክለው ነገር የለም።
ቪዲዮውን አጥፍቶታል።
እንግዲህ አሁን ያሳየኋቸው example ምንድን ነው? የፈለገውን ነገር ብትል ሳታረጋግጡ አትመኗት የሚል ትልቅ ግልጽ የሆነ መልእክት ነበረ። እሷ ያለችውን ሁሉ ዝም ብላችሁ ከምታምኑ፣ እንዲሁ በጭፍን ከምትከተሏት search አድርጉ። ስልክ አላችሁ፣ ስልካችሁ ላይ search አድርጉ። የሆነ ነገር ስትናገር በዛ ጉዳይ ራሳችሁ search አድርጉ ብዬ ማሳያ ነበረ። እንግዲህ እንዳያችሁት መሰረት የሰራችው ቪዲዮ ይህን ያህል የተጋለጠ ቢሆንም፣ ይህን ያህል የሚያዋርዳት ቢሆንም፣ ተከታዮቿ ግን ምን ያህል እንደሚደነቁባት ተመልከቱ። በጣም ነው የሚገርመው። ደግሞም ይህን ያህል ብናጋልጣትም ከስህተቷ ከመታረም ይልቅ ምላሽ እንዳለው ሰው ለመምሰል የሆነ ነገር ልትቀባጥር ትችላለች። ከወዲሁ ተናግሬያለሁ፣ ከወዲሁ ተናግሬያለሁ። ምክንያቱም ሰዎች በቂ ማስረጃ ቢሰጣቸውም ማስረጃውን መቀበል ካልፈለጉ ለራሳቸው በሚያመቻቸው መልኩ ነገሮችን አጣመው በማብራራት ሰውን ማታለል ይችሉበታል። ማስተዋል ጎድሏቸው የሚታለሉላቸውን ሰዎች ማለት ነው። ስለዚህ ለሙስሊሞችና ለተከታዮቿ የምለው ነገር ምንድን ነው? ከእሷም ሆነ ከማንኛውም ሰው የምትሰሙትንና የምታዩትን ነገሮች ለእውነት ቆማቸው ራሳችሁ በመመርመር አገናዝቡ እንጂ ማስረጃ ተብሎ የቀረበውን ሁሉ በማመን አትሸወዱ። ይሄ ቀልድ ሳይሆን የዘላለም ሕይወት ጉዳይ በመሆኑ በጣም ሊያሳስባችሁ ይገባል።
መሲ ተረጋጊ።
ጤናማ ነው ብለሽ ይሄን አስተምሮ ትቀበያለሽ?
አልቀበለውም። በራሴ ማምነው ግን አላምንበትም። በአራቱ አላምንበትም፣ ግን እዛ ላይ ስለተጻፈ ብቻ አምናለሁ።
በቃ አየሽ፣
አላህ የፈቀደው ነገር ስለሆነ ማለት ነው እንጂ እኔ አልቀበለውም። እኔ በራሴ።
ጎበዝ። እኛም እያልንሽ ያለ ነው ጤናማ አይምሮ ያለው ሰው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ የሰማችሁት ቪዲዮ ላይ እዚህ በቀይ ያከበብኳት ናት። በደንብ ተመልከቷት። የልጅቱ ቤት ይሄ ነው። ኦርቶዶክስ ናት። ይኸው እዚህ ጋር ምን ብላ እንደጻፈች መታዘብ ትችላላችሁ። ድንግል ማርያም ታማልዳለች ብላለች። ኦርቶዶክስ ናት። እንግዲህ ኦርቶዶክሶች የከፈቱት live ላይ ገብታ ሙስሊም መስላ በእስልምና ሃይማኖት ላይ እየቀጠፈች ኦርቶዶክስ ናት።
መሲ ተረጋጊ። አይ መሲ።
እዚህ በቀይ ያከበብኳት ናት።
ሳዳ ነኝ፣ ቆንጂት አለ። ይኸው ሁለት ነን እያያችሁ።
እሺ፣ የአንቺ መስሎኝ ነው ትያለሽ። እህትሽ ጓደኛሽን በደንብ ስላላየ ነው።
ጓደኛዬ ነች ቆንጂት፣ ኦርቶዶክስ ነች። ቆንጂት ከጎን ያለችው ጓደኛዬ ነች። ቪዲዮ ላይ የወጣሁት ደግሞ እኔ ነኝ ሰአዳ።
Okay ሳዳ፣ እሺ።
እዚህ በቀይ ያከበብኳት ናት። እዚህ በቀይ ያከበብኳት ናት። እዚህ በቀይ ያከበብኳት ናት።
አታላይ ነሽ በጣም፣ ጥበብ አለሽ ብዬ ብሰጥሽ ጆሮዬን፣ ጥበብሽ ክፉ ነው፣ መርዘኛ ነው ገዳይ፣ የስግብግብነት ጥሎ ማለፍ ጉዳይ፣ እኔ ብቻ ልቅደም ልሻል ብሎ መቅናት፣ በምኞት መነውለል መቃዠት መጎምጀት ውሸታም።
እዚህ በቀይ ያከበብኳት ናት።
አንቺ ውሸታም።
እዚህ በቀይ ያከበብኳት ናት።
ቅዠታም አታላይ ነሽ በጣም።
እዚህ በቀይ ያከበብኳት ናት።
አታላይ ነሽ በጣም።
እዚህ በቀይ ያከበብኳት ናት።
አስመሳይ ነሽ በጣም፣ የማትታመኚ መልክሽም የውሸት፣ ብዙ ማጭበርበሪያ የተሳሳለበት፣ አሁን ግን አየሁሽ ተጋልጠሽ በብርሃን፣ በቃ ደልኝም ስለተነቃቃን፣ ምንም ብትኳኳይ ብትያለው አለው አታታልኝም፣ በቃ አይቼሻለው ውሸታም። አሁን ተነቃቅተናል፣ በብርሃን ተያይተናል። አሁን ተነቃቅተናል፣ አሁን ተነቃቅተናል፣ በብርሃን ተያይተናል።
ሰራተኞችን ባልሽ አራት አግብቶ ለምን 100 ወይ 1000 ባሪያዎችን መገናኘት ይችላል?
በዚህ ርዕስ ከኢምራን ውጪ ማንም አይወያይም። አንተም እፎይ ሙጣ፣ አንተ አስረስ አስወጣው።
ውጭ አንቺ ራሱ።
አሁን ያለው ወንጌል እንኳን አንተ የምታነበውን ብናነብ የክርስቶስ ኢየሱስ ሐዋርያቶች እነ ጴጥሮስ፣ የአላህ ሰላም በሱ ላይ ይሁንና፣ እነ ጴጥሮስ ጌታ ሆይ ይሄ ነገር አይድረስብህ ሲል ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከነ ጴጥሮስ የተለየ አላስተማሩ። ጌታ ሆይ ይሄ ነገር አይድረስብህ ሲል ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከነ ጴጥሮስ የተለየ አላስተማሩ።
አዎ፣ እያንዳንዷ የምትነግራችሁ ነገር ትክክል ነው። እኔም አምንበታለሁ። እኔም ሁልጊዜ የምናገረው ነገር ነው።
ገባ? ስለዚህ ለዛ መልስ መስጠት ነው ያለብህ ማለት ነው።
ጌታ ሆይ ይሄ ነገር አይድረስብህ ሲል ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከነ ጴጥሮስ የተለየ አላስተማሩ።
እስቲ መሰረት ራሷ የጠቀሰችውን የመጽሐፍ ቅዱስ ክፍል ከናውዱ እንመልከት። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ አስቀድሞ ሲናገር በደቀ መዛሙርቱ በጴጥሮስ በኩል የሆነ አካል ለክርስቶስ ያዘነ አስመስሎ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎት ነበር።
ጌታ ሆይ ይሄ ነገር አይድረስብህ ሲል ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከነ ጴጥሮስ የተለየ አላስተማሩ።
ክርስቶስ ይህን ሲባል ታዲያ ምላሹ ምን ነበር? ይህ ከቶ አይደርስብህም የሚል ተቃውሞ ሲደርሰው ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነብኛል በማለት መከራን በመቀበል ሞቶ የመነሳት ዓላማውን የሚቃወም ሰይጣን መሆኑን ገለጸ። ዛሬስ የክርስቶስን ስቅለት መሞትና መነሳት እንዲሁም አምላክነቱን የሚቃወም ሃይማኖት ወይም አስተምህሮ የቱ ነው? እስልምና ወይም ቁርአን ካላችሁ መልሳችሁ ትክክል ይሆናል። ስለዚህ እስልምና ሰይጣናዊ አስተምህሮ ነው ማለት ነው።
ወይኔ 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 ወይኔ!
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም። አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
ይህ ሰይጣናዊ የመሐመድ አስተምህሮ ወይም ቁርአን ከመውረዱ ወይም ከመጀመሩ 500 ዓመታት በፊትም ሐዋርያት የክርስቶስን ስለ ሰው ልጅ ሁሉ ተሰቅሎ ሞቶ መነሳትና ማዳኑን ከሰበኩ በኋላ ስለ ሐሰተኞች ነቢያት ሲያስጠነቅቁን እንዲህ ብለው ነበር። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና አሉና ቀጥለው የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው መንፈስ ነው ብለው ነበር። በተጨማሪም እንዲህ በማለትም አስጠንቅቀዋል። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ገላትያ 1 ቁጥር 8። ሐዋርያት ስለ ክርስቶስ ከሰበኩልን ወንጌል የሚለየው ደግሞ መሐመድ ተገለጠልኝ ያለው ቁርአን ነው። እንግዲህ እውነታው ይህ ነው። ሙስሊሞችን ላለማስከፋት ተብሎ እውነትን በመደበቅ የሰይጣን አስተምህሮ ተባባሪ መሆን አይገባም። መቃወም ያለብን ቤተ እምነትን የሚያቃጥሉና አራጆችን ብቻ ሳይሆን ድርጊቱን እንዲፈጽሙ ያነሳሳቸውን መንስኤውንም ጭምር ነው። መንስኤው ደግሞ እስልምና ነው። እናም እስልምናን እንቃወም፣ ሙስሊሞችን ግን እንውደድ። ለእነሱ በማሰብም ከእስልምና ባርነት ይወጡ ዘንድ እንጸልይላቸው፣ ቢቻልም ወንጌልን እንንገራቸው። ሙስሊሞች ከዚህ ሰይጣናዊ አስተምህሮ ተላቀው በክርስቶስ ሊድኑ ያስፈልጋቸዋል። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
Great God፣ ታላቁ አምላካችንና and our Savior Jesus።
የኛ አዳኛችን ኢየሱስ ነው ያለው። ታላቁ አምላካችንና የኛ አዳኛችን ኢየሱስ ነው ያለው።
ቀጥለሽ አንብቢው፣ ቀጥለሽ አንብቢው። የእግዚአብሔር መላእክት ለእሱ ይሰግዳሉ፣ ለኢየሱስ ይሰግዳሉ። ቀጥይ፣ ሌላም አለ፣ ሌላም አለ። አንብቢው፣ ቀጥይ፣ አታቁሚ።
ስለ መላእክት መልአኩን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን፣ ስለ ልጁ ግን፣ ስለ ልጁ ግን፣ ስለ ልጁ ግን አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል።
ስለ ልጁ ምን ይላል? አምላክ ሆይ።
አምላክ ሆይ የተባለው አብ ነው፣ ኢየሱስ አይደለም።
ስለ ልጁ እኮ ነው የሚለው። ስለ ልጁ ብሎ አምላክ ሆይ ይላል ያለው። ኢየሱስ እግዚአብሔር ልጅ እኮ ነው። ስለ ልጁ ግን ይላል አምላክ ሆይ አለ። ስለ ልጁ፣ ስለ አብ፣ አብ እኮ ነው የሚለው። አብ ስለ ልጁ ግን አምላክ ሆይ ይላል አለ። ምን ትሆኚ?
አምላክ ሆይ የተባለው አብ ነው።
አታላይ ነሽ በጣም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? አንድ ልብ የሚሰብር ፎቶ ላሳያችሁ።
የእስልምና እምነት ተከታይ የሆኑ አንድ በእድሜ የገፉ አባት በግድ ያለ ፍላጎታቸው ፕሮቴስታንቶች እየሰበኳቸው በፎቶ ተገኘ ተብሎ ውሸት የሚጠላ አምላክ አለን የሚሉ ግለሰቦችና ስብስቦች ሲያርገበግቧት ነበር። እስቲ ለምሳሌ ልብ የሚሰብር ፎቶ ከምትለዋ እንጀምር።
አንድ ልብ የሚሰብር ፎቶ ላሳያችሁ። ይህንን ፎቶ ልብ ብላችሁ በደንብ ተመልከቱ። አንድ በእድሜ ገፋ ያሉ አባት በመንገድ ላይ ሲሄዱ ጴንጤዎች አንቀው ይዘው ኢየሱስ ያድናል።
አስተውሉ። ጴንጤዎች አንቀው ይዘው።
እንግዲህ ሃይማኖትን በግድ ተቀበሉ እያሉ ትልልቅ በእድሜ የገፉ ሰዎችን እየያዙ ነው። ተመልከቱ አያያዝ።
እንግዲህ ሃይማኖትን በግድ ተቀበሉ እያሉ ትልልቅ በእድሜ የገፉ ሰዎችን እየያዙ፣ ለዚህ ሁሉ መነሻ አንድ ፎቶ ናት። እቺን ፎቶ በመጠቀም እየተጨቆንን ነው፣ እየተጎዳን ነው፣ ድንበራችን እየተጣሰ ነው። ከዛም አለፍ ሲል ጥላቻን የሚሰብኩ አስተያየቶች እየተሰነዘሩ ነው። ለዚህ ሁሉ ምክንያት ደግሞ ከላይ እንዳሳየዋችሁ አይነትና መሰሎቻቸው በሚያስተላልፉት የውሸትና የሐሰት መልእክቶች ነው። እኔ ሐሰት ካልኩ ወደ እውነታው ስንሄድ ይህንን ቪዲዮ በደንብ ተመልከቱትና እውነትም ሰባኪዎቹ አባትየውን በግድ እምነታቸውን ተቀበሉ እያሏቸው ነው። እሷ እንዳለችው አንቀዋቸው ጨምድደው ይዘው በግድ እየሰበኳቸው ይሁን? ቪዲዮን ተመልክታችሁ ፍረዱ። ይሄው ነው። ማን ተንደርድሮ መጥቶ ምን እንዳደረገ አይታችኋል። እውነታዊ እንደሆነ እየታወቀ ወንጌላውያን ላይ ጫና ለመፍጠርና target ውስጥ ለማስገባት system እንደሆነ ማሳያ።
ወይኔ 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 ወይኔ!
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
የወይዘሪት አብዱሊት መሰረት ቅጥፈት በድጋሚ ተጋለጠባት።
ወይኔ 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 ወይኔ!
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
And we ask any Muslim, what's the prophecy of Muhammad? They will not have an answer. And by the way, they never thought of that. They just call him a prophet. A prophet without a miracle. You know what's his miracle? He flew on a donkey from Mecca to Jerusalem in the dark, during the night. And the donkey was the only witness.
ያመጣው እንግዲህ ይሄ ሰውዬ ፓለስጢኒ ነበረ፣ ወደ አውሮፓ ሂዷል። የአውሮፓ ዜግነት ለማግኘት በውሸት እስልምና ሲሳደብ ነበር። በነገራችን ላይ ወጥቶ ይቅርታ ጠይቋል። በጣም ያሳቀኝ ለምንድን ነው ሸሂ ነው እስልምናን አጋለጠ፣ እስልምናን ትቶ ወጣ እያሉ ይኸው ቪዲዮውን እያራገቡት ነው። በነገራችን ላይ ሰውዬ ሸህ አይደለም፣ ይቅርታ ጠይቋል። እኔ ዜግነት ለማግኘት ብዬ አልዋሽም ብሏል። ሲቀጥል ደግሞ ሸህ አይደለም። በሚያስቅ ሁኔታ ክርስትና በተለይም የሚሽነሪዎች የማንንም ጠማዓ ማለት ይሄ ራሱን ለጥቅማ ጥቅም የሚለውጥ አደገኛ ቦዘኔ ራሱን መለወጥ የማይችል ሰው ለቃቅመው ያመጡና ሼህ ነበር፣ እስልምናን ያውቅ ነበር። በታሪክ ለወደፊትም አይሆንም፣ በወደፊትም አለቀ። ክርስትና እየተጋለጠ ነው። ያን የኢየሱስ ፈጣሪነት የለም በመጽሐፍ ቅዱስ ላይ። የኢየሱስን መለኮትነት ማንም ክርስቲያን ማስረዳት አይችልም። በቃ።
Great God፣ ታላቁ አምላካችንና and our Savior Jesus፣ የኛ አዳኛችን ኢየሱስ ነው ያለው። የኛ አዳኛችን ኢየሱስ ነው ያለው።
የኢየሱስን መለኮትነት ማንም ክርስቲያን ማስረዳት አይችልም። በቃ።
ታላቁ አምላካችንና የኛ አዳኛችን ኢየሱስ ነው ያለው።
ሰውየውን ለማንኛውም ሰልሟል።
ወይዘሪት ቀጣፊት አብዱሊት መሰረት ይህን መረጃ ያገኘችው ቅድም ሲሳለቅ ከነበረው ራስ ምታት ከሚባል አብዱል ነው። ራስ ምታት የሚባለው አብዱል ደግሞ ክርስቲያኖችን አጋልጣለሁ ብሎ እንዴት እንደሚጋለጥ ተመልከቱ።
እንደተለመደው እናጋልጣለን የካፊሮችን ቅጥፈትና ውሸት። ይህ ሰውዬ ሙሳብ ሐሰን ይባላል፣ ፍልስጢኒ ነው። ወደ አውሮፓ ሀገሮች ሄዶ ምንድነው ስሙ ዜግነት እንሰጥሃለን ብለው እንዲህ አይነት ምስክርነት፣ ሐሰተኛ ምስክርነት እንዲሰጥ አድርገውታል። ሰውየው በአሁኑ ሰዓት ተመልሷል፣ ይቅርታን ጠይቋል።
ያሌላ ይሄ ሌላ ያሌላ ይሄ ሌላ አይደለም እንዴ? አይደለም እንዴ? ዋሸው እንዴ?
እንግዲህ እንዳያችሁት መሰረት የሰራችው ቪዲዮ ይህን ያህል የተጋለጠ ቢሆንም፣ ይህን ያህል የሚያዋርዳት ቢሆንም፣ ከስህተቷ ከመታረም ይልቅ ምላሽ እንዳለው ሰው ለመምሰል የሆነ ነገር ልትቀባጥር ትችላለች። ከወዲሁ ተናግሬያለሁ። ስለዚህ ራሳችሁ በመመርመር አገናዝቡ እንጂ ማስረጃ ተብሎ የቀረበውን ሁሉ በማመን አትሸወዱ። ከወዲሁ ተናግሬያለሁ። ምክንያቱም ሰዎች በቂ ማስረጃ ቢሰጣቸውም ማስረጃውን መቀበል ካልፈለጉ ለራሳቸው በሚያመቻቸው መልኩ ነገሮችን አጣመው በማብራራት ሰውን ማታለል ይችሉበታል። ማስተዋል ጎድሏቸው የሚታለሉላቸውን ሰዎች ማለት ነው። ስለዚህ ለሙስሊሞችና ለተከታዮቿ የምለው ነገር ምንድን ነው? ከእሷም ሆነ ከማንኛውም ሰው የምትሰሙትንና የምታዩትን ነገሮች ለእውነት ቆማችሁ ራሳችሁ በመመርመር አገናዝቡ እንጂ ማስረጃ ተብሎ የቀረበውን ሁሉ በማመን አትሸወዱ። የፈለገውን ነገር ቢሆን ብቻ ራሳችሁ ገብታችሁ አጣሩ። ገብታችሁ ካጣራችሁ በኋላ በሙሉ ልብነት comment ስጧት እንጂ የፈለገችውን ነገር ስትቀባጥር፣ የፈለገችውን ነገር ዝም ብላ ስትቀባጥር እንዲሁ የምታምኑለት ከሆነ ያው ገደል ነው መጨረሻችሁ። እንደዚህ ዝም ብላችሁ የምትከተሏት ከሆነ መጨረሻችሁ ገደል ነው፣ ገሃነም ነው፣ hell ነው። አያችሁ አይደለም? እየመራቻችሁ ያለችው ወደ ገደል ነው። አይታያቸው ያው ላሳያችሁ ብል እኮ አልታያችሁ አላችሁ እንጂ ያው የምትሰሙኝ ከሆነ እንግዲህ መጨረሻችሁ ገደል ነው። እሷ የምትከተለውም ነቢይ ከሰይጣን ሀሳብ ጋር አንድ እንደሆነ ቪዲዮ ላይ አሳይቻችኋለሁ።
ጌታ ሆይ ይሄ ነገር አይድረስብህ ሲል ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከነ ጴጥሮስ የተለየ አላስተማሩም።
ስለዚህ እስልምና ሰይጣናዊ አስተምህሮ ነው ማለት ነው። ይሄ ቀልድ ሳይሆን የዘላለም ሕይወት ጉዳይ በመሆኑ በጣም ሊያሳስባችሁ ይገባል።
ጌታችን ኢየሱስ ክርስቶስ እንደዚህ አይነት ሐሰተኞችን ከፍሬያቸው ታውቋቸዋላችሁ ብሎ ነበር። መሰረትም የነቢዩዋና በ profile ዋ ላይ ያለው የአህመድ ዲዳት ፍሬ ስለሆነች ልክ እንደነሱ ነው የምትቀጥፈው። በ profile ዋ ላይ ያለው የመሰረት ጀግና የሆነው አህመድ ዲዳትም ልክ እንደሷ በሐሰት ሲቀጥፍ ተዋርዷል። አህመድ ዲዳት ክፉኛ ከተዋረደባቸው ጊዜያቶች አንዱ እንደ አውሮፓውያን አቆጣጠር በ1981 ከጆሽ ማክዶዋል ጋር በኢየሱስ ስቅለት ዙሪያ debate ሲያደርግ በድፍረት በ27ቱም የአዲስ ኪዳን መጽሐፍት አንድም ቦታ ኢየሱስ ሞቼ ነበር ከሞትም ተነስቻለሁ የሚለውን ቃል ትንፍሽ አላለም በማለት ነበር። ጆሽ ማክዶዋልም በምላሹ ኢየሱስ በራእይ 1 ቁጥር 18 ላይ ሞቶ ስለመነሳቱ የተናገረውን ጥቅስ በመጥቀስ አህመድ ዲዳትን ክፉኛ አዋርዶት ነበር። በ27ቱ የአዲስ ኪዳን መጽሐፍት ርዝመትና ስፋት ውስጥ በኢየሱስ ክርስቶስ የተነገረ ሞቼ ነበር ከሞት ተመልሼ መጥቻለሁ የሚል አንድም ንግግር የለም። ኢየሱስ ክርስቶስ ከሞት ተመልሼ መጥቻለሁ የሚለውን ቃል ትንፍሽ አላለም አንዴም እንኳን።
I'm not sure that I
በ27ቱ የአዲስ ኪዳን መጽሐፍት ውስጥ ኢየሱስ ሞቶ መነሳቱን የተናገረበት አንድም ቦታ የለም ነው ያሉት።
Dead and alive. May I read to you from the book of Revelation, chapter 1,
እንግዲያውስ የዮሐንስ ራእይ ምዕራፍ 1 ቁጥር 18 ላንብብልዎታ። ኢየሱስ ይህን ተናግሯል።
I am the living one.
ሕያው ነኝ፣ ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሏል።
I was dead,
ሌላው የአህመድ ዲዳት ውርደት ስለ ሙሐመድ በመጽሐፍ ቅዱስ ተጽፏል ብሎ በመዋሸት ሙስሊሞችንም ማስዋሸቱ ነበር።
In the original scriptures, the Old Testament, Song of Solomon, chapter 5, verse 16, Muhammad is mentioned by name.
The original name of Muhammad sallallahu alaihi wasallam is there in the Old Testament, Song of Solomon, chapter number 5, verse number 16.
ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ በስማቸው ተጠቅሷል።
ይላል መኃልየ መኃልይ ዘሰሎሞን አፉ እጅግ ጣፋጭ ነው፣ እርሱ ፈጽሞ ያማረ ነው ይላል። ስለ ንጉሥ ሰለሞን ማማርና ስለ አንደበቱ ጣፋጭነት ነው የሚያወራው። ሱናማይቷ ልጃገረድ የሰለሞንን አፍ ጣፋጭ ትለዋለች። ጣፋጭ ተብሎ በነጠላ ቃል ሙጠቅ ሲሆን በብዜት ደግሞ መምጠቂም ነው ራሱ። በመቀጠል እዛው አንቀጽ ላይ ያማረ ትላለች። ስለዚህ ያማረ ተብሎ የተቀመጠ ቃል በነጠላ መሐመድ ሲሆን በብዛት ደግሞ መሐመዲም ነው፣ ያማሩ ማለት ነው ትርጉሙ። ይሄ ስለ ረሱል ሰለላሁ ዐለይሂ ወሰለም ምንም ሽታው የለም። ይሄ ስለ ረሱል ሰለላሁ ዐለይሂ ወሰለም ምንም ሽታው የለም። ምንም ሽታው የለም። ምንም ሽታው የለም። የሚያወራው ስለ ንጉሥ ሰለሞን ውበት ነው የሚያወራው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የንጉሥ ሰለሞን ውበት ናቸው ተብሎ አልተገለጸም። ራሱ የማይሆን ነው ራሱ ማለት ነው።
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ በስማቸው ተጠቅሷል።
That Muhammad is mentioned by name.
The original name of Muhammad sallallahu alaihi wasallam is there in the Old Testament, Song of Solomon, chapter number 5, verse number 16.
በአጠቃላይ ከሙሐመድ ጀምሮ እስልምና የተገነባው ልክ እንደ ፍቅር ሲዝም ሃይማኖት በክህደትና በውሸት ላይ ነው።
ይህንን ሰውዬ ወደ እስልምና እያስጠጉ ስላለ እስኪ በዛ ዙሪያ ትንሽ ሀሳብ ለማስቀመጥ እፈልጋለሁ ማለት ነው።
ዳግመኛው መሐመድ እንግዲህ ደምሳሹ ነው፣ ምንም የማይለያቸው ማለት ነው። እና ራሱን ሲያዋርድ አብዱል ከሪም እየሄደ ማነው ያናገረህ እያለው ነው። እንግዲህ ሁለቱም አንድ አይነት ናቸው። ደምሳሹ መሐመድም ምንም የሚለያቸው ነገር የለም።
አሁን እያናገር ያለው አካል አምላክ መሆኑን በምን አወቅ?
እኔ መንፈሱ እኔ ላይ አርፏል። ይኸውልህ
የሰይጣን መንፈስ ቢሆንስ?
ሌላ ደግሞ ሶስት ጊዜ በህልሜ አይቼዋለሁ ነብዩ መሐመድን ሶስት ጊዜ።
ይሄ ወሬ ነው።
ሌላው ነገር ማናችሁም በሼኪ ደረጃ ያለም በሙስሊም አያየውም፣ እርግጠኛ ነኝ።
በምን ማረጋገጥ እንችላለን? በምን ማረጋገጥ
እኔ ግን አይቼዋለሁ ሶስት ጊዜ።
እሱን ልናምን አንችልም።
መካ መዲና ገብቼ የእናንተ ምንጣፉ ሲዘበራረቅ አስተካክዬላችሁ አውቃለሁ። አስተካክዬላችኋለሁ። መካ መዲና ይሄ ሀጅ የሚደረግበት
በህልም አታስበው።
አብዱልከሪምን እንደሰማችሁት እንግዲህ ደምሳሽን በህልምህ አታስብ ብሎ የመከረው፣ የሚገርመው ግን የራሱ ነቢይ መሐመድ በህልሙ አስቦ ያልተገባ ነገር ፈጽሟል። ለምሳሌ በሳሂህ አልቡኻሪ 7012 ላይ ተጽፎ የምናየው አይሻ እንደተረከችው መሐመድ ምን ብሏት ነበር? አንቺን ከማግባቴ በፊት ሁለቴ በህልሜ አይቼሽ ነበረ። መልአክ ተሸክሞሽ የሐር ወርቅ ለብሰሽ አየሁሽና መልአኩን እስኪ ግለጣት ስለው እነሆ አንቺ ነበርሽ። ከዚያም ይህ ከአላህ ዘንድ ከሆነ በእውንም ተፈጻሚ መሆን አለበት አልኩ ለራሴ ብሎ ለአይሻ እንደነገራትና በህልሙ ተመርኩዞ እንግዲህ ለዛውም እድሜው ከ50 ዓመት በላይ ሆኖ ሳለ አይሻን በ6 ዓመቷ አጭቷት በ9 ዓመቷ ጋብቻውን በመፈጸም እንደተገናኛት ተጽፎ እናገኛለን። እና አብዱልከሪም እንደዚህ አይነቱን ነቢይ ነኝ ባይ የተከተለ ደምሳሽን ግን በህልምህ አታስብ እያለው ነው።
በህልም አታስበው።
እውነቴን ነው የምነግርህ።
እኔ የምር አንድ ይሄን ያህል ሰይጣን እኔ አይጫወትብኝም። ገብቶሃል? ይሄ እኮ ማይሆን ነገር ነው። ምንም አሁን እኔ ራስ እንዳልከው በህልም አየሁኝ መንፈስ መጣልኝ ምናምን ያልከው ይሄን አላጣራውም። ሰይጣን በብዙ አይነት መልኩ ይመጣል። መልኩን ቀይሮ ይመጣል። ብዙ ሰዎችን እንደውም እንዲያደርገው ራሳቸው እንዲያጠፉ ላይ ያደርጋል። በጣም በርካታ አካላት ብቻቸውን ማውራት ጀምረው ከሰው ጋር እያወሩ ይመስላቸዋል። አእምሯቸው ላይ ነው የሚጫወትባቸው፣ መንፈስ ይጫወትባቸዋል፣ ሰይጣን ይጫወትባቸዋል። እንደዛ እየሆነብህ ነው። አንተ አንዴ ከንፈሬን ገረፉኝ፣ አንዴ እንደዚህ ሆንኩኝ እያልክ አእምሮ ላይ ያለውን ነገር ነው በጣም እየገፋፋህ ነው። ስለዚህ ይቅርብህ ይሄ ነገር።
ነቢያችን ሰለላሁ ዐለይሂ ወሰለም በሉበይድ ኢብን አልአዕሰም እጅ ድግምት ተሰራባቸው ይላል። ከዛስ የሆነን ነገር ሳያደርጉ ያደረጉ ይመስላቸው ነበርም ይላል። ከአይሻ ዘገብኩት ብሎ እንዳለው ደግሞ ሴቶቹን ሳይገናኛቸው የተገናኛቸው ይመስላቸው ነበርም ይላል። ሴቶቹን ሳይገናኛቸው የተገናኛቸው ይመስላቸው ነበርም ይላል።
ራስ እንዳልከው በህልም አየሁኝ መንፈስ መጣልኝ ምናምን ያልከው ይሄን አላጣራውም። ሰይጣን በብዙ አይነት መልኩ ይመጣል፣ መልኩን ቀይሮ ይመጣል። ብዙ ሰዎችን እንደውም እንዲያደርገው ራሳቸው እንዲያጠፉ ላይ ያደርጋል። በጣም በርካታ አካላት ብቻቸውን ማውራት ጀምረው ከሰው ጋር እያወሩ ይመስላቸዋል። አእምሯቸው ላይ ነው የሚጫወትባቸው፣ መንፈስ ይጫወትባቸዋል፣ ሰይጣን ይጫወትባቸዋል። እንደዛ እየሆነብህ ነው። እንደዛ እየሆነብህ ነው።
ሴቶቹን ሳይገናኛቸው የተገናኛቸው ይመስላቸው ነበርም ይላል።
እንደዛ እየሆነብህ ነው።
እንግዲህ ሁለቱም አንድ አይነት ናቸው። ደምሳሹ መሐመድም ምንም የሚለያቸው ነገር የለም።
እሺ ነብዩ ድግምት ከተሰራበት እንደ እብድ ነገራቶችን ያደረገ ይመስለው ከሆነ ወይ ደግሞ የሚያደርገውን ካላወቀ መልእክቱን የሚያስተላልፈው ከራሱ አእምሮ ሆኖ አይደለም፣ ሰይጣን ተጠናውቶት ነው ምናምን ብለው እንዲያስዋሹ መንገድ መክፈት ነው የሚሆንብን። ወላሂ ነው የምልህ።
ነቢያችንን መሐመድን አለይሂ ሰላቱ ወሰላም ያናገራቸው መልአኩ ጅብሪል ነው። ቡሃሪ 1:4 ላይ ሄዳችሁ ማየት ትችላላችሁ። ይኸው እዚህ ጋር በቀይ አስምሬበታለሁ።
አቤት አቤት፣ ማስረጃ አምጥተሽ ሞተሻል። አሁን የቱ ጋር ነው ጅብሪል የሚለው? ጅብሪል የሚል ቃል በቅንፍ ውስጥ እንኳን የለም። እዚህ ማስረጃ ብለሽ ያመጣሽው ላይ ዝም ብሎ the same angel ነው ያለው እንጂ በቅንፍ ውስጥ እንኳን ጅብሪል አይልም። ሌላኛውና ትልቁ ችግር ደግሞ አሁንም ያመጣሽው የመሐመድን ንግግር ነው። እዚህ ጋር የሚለው narrated ጃቢር ቢን አብዱላህ አልነሳሪ ብሎ reporting the speech of the prophet ነው የሚለው። Reporting the speech of the prophet ማለት የመሐመድን ንግግር ማለት ነው። መሐመድ የተናገረውን መልሶ ሪፖርት ማድረግ ነው። ለምሳሌ ደምሳሽ ጅብሪል አናገረኝ ብሎ እንደዚህ ሊናገር ይችላል።
መጀመሪያ ገብርኤል ሲመጣ ሁለት እህቶች ይጨምራሉ። ተኛን እንደዚህ በላያችን ላይ በረረ። መጀመሪያ ገብርኤል ዝም ብሎ እኔ ጋር ዘው ብሎ አልመጣም፣ እግዚአብሔር ነው ያለው። ገብርኤል የሚባል መልአክ ወደ አንተ እየመጣ ነው ሲለኝ ስዞር እየበረረ መጣ። ሽው እያለ እየበረረ መጣ እንደ ጀት። ከዛ በኋላ አጠገቤ ሲደርስ በጣም ግዙፍ ነው። እያነሰ እያነሰ መጣና እጄን አከለ። አሁን በደረታችን ተኛን። እኔን ሁላችን አየን። ላያችን ላይ በረረ። ኃጢአት ከሰራን ብሎ ፈተሸን። ከዛ በኋላ እኔን ብቻ ቀና አደረገና አንደኛ ኮፍያ አለ የማደርገው የሙስሊም የሚመስል ሌሎች ሃይማኖቶች የሚያደርጉት እሱን አድርጋለኝ። ራሱን አሳንሶ ችናከለ። ከዛ ሰው ሆነና ገብርኤል ራሱ፣ አዎ ገብርኤል ራሱ ሰው ሆነና ያን ኮፍያ አንድ ፈቀደ። ሁለተኛ ሻሹን ፈቀደልኝ። ሁለት ሶስተኛው ላይ ደግሞ መጽሐፉን አሳየኝ። መጽሐፉን ሳየው ገባ በውስጤ በቃ ገባ። አዎ ከዛ በኋላ አይኔ ተከፈተ።
እና ይህንን የደምሳሽ ንግግር በመጽሐፍ እንደመመዝገብ ማለት ነው። እና ዞሮ ዞሮ የመሐመድ ንግግር ነው። አሁንም ለንግግር ለንግግርማ የደምሳሽም ንግግር ነው። ለዛውም ደምሳሽ ማን እንዳናገረው በእርግጠኝነት የሚያውቅ መስሎ ነው እየተናገረ ያለው። ስለዚህ ደምሳሽ መሐመድን ደምስሶታል በማስረጃ ደረጃ ማለት ነው። እና የደምሳሽ ማስረጃ ከመሐመድ ሺህ በሺህ ይሻላል፣ በስብዕናም መሐመድን ይበልጣል።
በኢስላም አስተምሮ ከነብዩ መሐመድ አለይሂ ሰላቱ ወሰላም በኋላ ምንም አይነት ነብይ የለም። ነብይ ነው ብሎ የሚመጣ ከሆነ ይሄ ሐሰተኛ ነብይ።
ይህን የቁርአን ጥቅስ ራሱ በጅብሪል አማካኝነት ከአላህ እንደወረደለት አድርጎ የተናገረው ራሱ መሐመድ ነው። እና በዚህ አይነት መሐመድ ራሱ ስለ ራሱ እየመሰከረ ነው ማለት ነው። እንደዚህ ራሱ ስለ ራሱ መስክሮ ነቢይነቱ ከታመነ በዚህ አይነት ደምሳሽም እውነተኛ ነቢይ ሊሆን ነው ማለት ነው። እና የየራሳቸውን አገላለጽ እንመን ከተባለ፣ ራሳቸው ስለ ራሳቸው የመሰከሩትን ምስክር እንመን ከተባለ ደምሳሽ የተሻለ ነው ማለት ነው። ስለዚህ ደምሳሽ መሐመድን ደምስሶታል ማለት ነው።
ሱረቱል አንከቡት ምዕራፍ 29 ቁጥር 48 ላይ ተመልከቱ። እዚህ ጋር وما كنت تتلو من قبله من كتاب፣ አንተ ከዚህ በፊት መጽሐፍን የምታነብ አይደለህም፣ ولا تخطه بيمينك፣ በእጅህም የምትጽፍ አይደለህም ማለት።
መጻፍ እንደሚችልማ በሳሂህ አልቡኻሪ ላይ ራሱን አጋልጧል። መጻፍ ከቻለ ደግሞ ማንበብም ይችላል።
እና ስለዚህ ይህ እንደ ማስረጃ ያቀረብከው የቁርአን ጥቅስ ውሸት ነው ማለት ነው። ምክንያቱም ይህን የቁርአን ጥቅስ ራሱ በጅብሪል አማካኝነት ከአላህ እንደወረደለት አድርጎ የተናገረው ራሱ መሐመድ ነው።
እያንዳንዱ ምዕራፍ፣ እያንዳንዱ አንቀጽ 114 ምዕራፎችን ባካተተ መልኩ ሁሉንም ሱራዎች 114ቱን በሙሉ አላህ በጅብሪል አማካይነት ወደ ነብዩ መሐመድ ያወረደው ሙሉ ቃሉ ነው።
እና ይህን የቁርአን ጥቅስ ራሱ በጅብሪል አማካኝነት ከአላህ እንደወረደለት አድርጎ የተናገረው ራሱ መሐመድ ነው። እንግዲህ እንደዚህ ራሱ ስለ ራሱ መስክሮ ነቢይነቱ ከታመነ በዚህ አይነት ደምሳሽም እውነተኛ ነቢይ ሊሆን ነው ማለት ነው። እንዲያውም ደምሳሽ የተሻለ ነው። ምክንያቱም እንደየራሳቸው አገላለጽ ከሄድን መሐመድን ጅብሪል ብቻ ነው ያናገረው። ደምሳሽን ግን ጅብሪል ብቻ ሳይሆን አላህም እያንዳንዱ ቀደምት ነቢያት የተባሉትም እንዳለ አናግረውኛል ብሏል። አናግረውኛል ብቻ ሳይሆን ተገልጠውልኛል ብሏል።
ነቢያቶችን በቀጥታ አይቻቸዋለሁ፣ አናግረውኛል። ሁሉ አላህና እግዚአብሔር አንድ ሆነው በመምጣት ነብይ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው። ፍቅር ሲዝም ማንም አይገድበው፣ አያስቆመው።
እና የየራሳቸውን አገላለጽ እንመን ከተባለ፣ ራሳቸው ስለ ራሳቸው የመሰከሩትን ምስክር እንመን ከተባለ ደምሳሽ የተሻለ ነው ማለት ነው። ስለዚህ ደምሳሽ መሐመድን ደምስሶታል ማለት ነው።
ነቢይ ደምሳሽ የእስልምናውን ነቢይ ድብን አድርገው ደምስሶታል። ነቢይ ደምሳሽ ደምስሶታል። ሙሐመድን ደምስሶታል። ፍቅር ሲዝም ደምስሶታል። እስልምናን ደምስሶታል። መሰረቱን ደምስሶታል። እስልምናን ደምስሶታል።
ደምሳሽ የሚባለው መብረቅ ይደምስሰውና መብረቅ ይደምስሰውና ፈሪ ቦቅቧቃ እንጂ ነብይ አይደለም።
እያንዳንድሽ እንደ ሳቅሽብኝ እያለቀሽ አሰግድሻለሁ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም። አይዞሽ በቃ።
ደምሳሽ የስምህ ትርጉም ግን እስካሁን ድረስ በጣም ከባድ ከባድ ስም ስለሆነ።
አዎ፣ ስሜ እስከ አያቴም ይገጥማል። ደምሳሽ በኃይሉ።
ደምሳሽ ማለት?
ደምሳሽ በኃይሉ ሽፈራው።
ደምሳሽ በኃይሉ፣ በኃይል ትደመስሳቸዋለህ። ከዛ በኋላ ሺህ ይፈራሃል ማለት ነው። እንደዛ ነው አይደል? ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። እንደ ስምህ ከባድ ነው አንተ።
እንግዲህ ሁለቱም አንድ አይነት ናቸው። ደምሳሹ መሐመድም ምንም የሚለያቸው ነገር የለም።
ከቀደሙ መጽሐፍቶች መረጃ አለ ስለ አንተ የተነገረ ነገር?
ብዙ ነገር ተነግሯል። አሁን
እስቲ ምዕራፍ ስንት ቁጥር ስንት?
ቁርአን ላይ።
ቁርአን እርሰው የለም፣ ቁርአን ዘግቷል እኮ። ነቢ ሙሐመድ ብሎ ተናገርና ነቢ ሙሐመድ የነቢያት መደምደሚያ ናቸው።
የመጨረሻው ነቢይ ነቢዩ
እርሱን እርሰው። ነቢ ሙሐመድ የነቢያት መደምደሚያ ነው ብሎ ይዘጋል። የለበትም ማለት
መደምደሚያ ነው ብሎ ይዘጋል። ነቢይ አይመጣም። ከመጣ እንኳን ይልሃል። ከመጣ እንኳን ጥቁር
አረ የለም brother፣ እኔ ሙስሊም ነኝ። ምንድን ነው የምታወራው?
ሃይማኖቶችን በተለያየ መልኩ ከሂንዱዝም፣ ቡዲዝም፣ ሲኪዝም ጀምሮ ተቀይጠው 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 ሌላ መስመር ይዘዋል። መጀመሪያ ያ ነቢይ ሲመጣ የጻፈውና አሁን ያለበት ሁኔታ አንድ አይደለም። ስለ ሁሉም በአሁኑ ሰዓት ስላለው ዓለም ላይ ባለው ሃይማኖት በአጠቃላይ ያመልኩታል፣ ምን ይሉታል፣ ግን ጸሎቱ እየሰራ አይደለም። ጸሎቱ እየሰራ አይደለም። ጸሎቱ እየሰራ አይደለም። ጸሎቱ እዚህ ጋር ነው የሚሰራው። ተባርኮ ወርዷል፣ ፈቅዷል እሱ በቃ። ስለዚህ በብዙ መልኩ ሲቀያየጥ የነበረ ስለነበረ አሁን ፍቅር ሲዝምን አምላክ ራሱ በሚፈልገው ቃልና ሀሳብ እንዲሰፍር አደረገ። የነገረኝ ሁሉ ስጽፍ ስጽፍ የኛ መጽሐፍ ላይ የሚጨምር የሚቀንስ እኔ እስካለው በህይወት ብቻ ነው የምጽፈው። ልክ እኔ የመጨረሻ ደረጃ ሲሆን የመጨረሻ ይዘጋል መጽሐፉ። ማንም መጨመር መቀነስ፣ እኔ ግን ስልጣንና መብቱ ተሰጥቶኛል ከላይ።
እንዲህ
ከመጣ እንኳን ይልሃል። ከመጣ እንኳን ጥቁር
አረ የለም brother፣ እኔ ሙስሊም ነኝ። ምንድን ነው የምታወራው? እንዲህ
ይኸውልህ ወንድሜ፣ ለማንኛውም እንግዲህ የፍቅር አምላክ ይግለጽልህ ወንድሜ፣ በአንተ ላይ አምላክ ይሁን፣ አይምሮውን ይግለጽልህ እና ነገ እዚህ መጥተህ ለመመስከር ያብቃ በእውነቱ።
ሙስሊም ወገኖቻችን የፍቅር ሲዝምን ነገር አያችሁ አይደል? እስልምናም ወይም መሐመድም ልክ እንደ ደምሳሽ ነው የሆነብን። አዎ፣ ልክ እንደ ደምሳሽ መሐመድ ከኋላ ተነስቶ ያለ አንዳች አሳማኝ ማስረጃ ቀደምት ነቢያትና ሐዋርያት ከሰበኩት ሌላ አምላክ በመስበክና አላህ በጅብሪል አማካኝነት እንዳናገረው አስመስሎ በመናገር ነው ብዙዎችን ያታለለው። አስተምህሮታችሁንና ድርጊታችሁን ብቻ እንጂ እናንተን ግን የማንጠላችሁ ሙስሊም ወገኖቻችን የፍቅር ሲዝምን ነገር አያችሁ አይደል?
ከመጣ እንኳን ይልሃል። ከመጣ እንኳን ጥቁር
አረ የለም brother፣ እኔ ሙስሊም ነኝ።
እስኪ ዛሬም ለሙስሊም ወገኖቼ ጥያቄ አለኝ። ጥያቄ ምንድን ነው? በሱራ 61:6 ላይ በመጀመሪያ ደረጃ ሙስሊሞች ኢሳ ማለት ኢየሱስ ክርስቶስ ነው ብለው ያምናሉ። እኛ ግን ኢሳ ማለት ኢየሱስ ነው ብለን አናምንም። እነሱ ስለሚያምኑ ግን ጥያቄ እንጠይቃቸዋለን። ጥያቄው ምንድን ነው? ሱራ 61:6 ላይ የመርየም ልጅ ኢሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ይላል። እንግዲህ ምን እያለን ነው? ያው ኢሳ ኢየሱስ ነው ስለሚሉ እነሱ ኢየሱስ እኔ የአላህ መልእክተኛ ነኝ፣ ከእኔ በኋላ ስለሚመጣው ስለ መሐመድ ላበስራችሁ መጣሁ ብሎ ተናግሯል ኢየሱስ ክርስቶስ እያለን ነው ይሄ የቁርአን ክፍል። ይሄ የቁርአን ክፍል እውነትም ከፈጣሪ ዘንድ ነው የወረደው፣ የሚናገረው ትክክል ነው ብለን እንድናምን ኢየሱስ ክርስቶስ የት ነው እንደዛ ብሎ የተናገረው? ኢየሱስ ክርስቶስ ኢሳ ከኔ በኋላ የመሐመድ የሚባል ነብይ ይመጣል፣ ስለሱ ላበስራችሁ የመጣሁትኝ ምናምን ብሎ የተናገረበት ቦታ የት ነው? ማስረጃ አምጥታችሁ ብትሰጡን። ማስረጃ ከሌለ ደግሞ ቁርአን እየዋሸ ነው ማለት ነው። እንግዲህ አለ ነው ያለው፣ ያለውን መጥቶ ማሳየት። ለምሳሌ ኢሳያስ እንደዚህ አለ ሲሉ እነ ጳውሎስ ወይም ደግሞ ክርስቶስ ኢሳያስ ያለውን እናመጣለን። ልክ እንደዛ ሁሉ መሐመድ ምን እያለ ነው? ከፈጣሪ ዘንድ ወረደልኝ ባለው ቁርአን ላይ ኢየሱስ ክርስቶስ ወይም ደግሞ ኢሳ እንደ መሐመድ በሚባል ነብይ ላበስራችሁ ነው ብሎ ተናግሯል እያለ ነው። የት ነው እንደዛ ብሎ የተናገረው? ማስረጃ ካለ አምጡ፣ ከሌለ ደግሞ ቁርአን እየዋሸ ነው ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 23 ጀምሮ ምን ይላል? በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኛ ነቢያቶች ይነሳሉ፣ ቢቻላቸው የተመረጡት እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ስለዚህ ከነዚህ ተጠንቀቁ አለን። ማቴዎስ ወንጌል ምዕራፍ 7 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው የበግ ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠንቀቁ ብሎ ጌታ ኢየሱስ ክርስቶስ ሐሰተኛ ነቢያቶች ይነሳሉ ብሎ ነው የተናገረው እንጂ መሐመድ በሚባል ነብይ ይመጣል፣ እኔ የአላህ መልእክተኛ ነኝ ላበስራችሁ ብሎ ኢየሱስ አልተናገረም። ይልቅ ኢየሱስ ምን አለ? ከሐሰተኛ ነቢያቶች ተጠበቁ፣ ሐሰተኛ ነቢያቶች ይመጣሉ ብሎ ተናገረ። ስለዚህ የት ነው ኢሳ ወይም ኢየሱስ አህመድ በሚባል ነብይ ሰው ላበስራችሁ ብሎ የተናገረ?
ከመጣ እንኳን ይልሃል፣ ከመጣ እንኳን ጥቁር ባንዲራ በሚሆን ጊዜ
አረ የለም brother፣ እኔ ሙስሊም ነኝ።
እስልምናም ወይም መሐመድም ልክ እንደ ደምሳሽ ነው የሆነብን።
ወይ ጉድ!
ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? 100 ሴቶች በአንድ ሰዓት ጅማዕ ታደርጋለህ። ሐዲሱ በቡኻሪ፣ በሙስሊም፣ በአቢ ዳውድ፣ በአልሙወጣ በሁሉ ኩቱብ የሚገኘው ትክክል የተጸዳ ሐዲስ ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إذا دخل أهل الجنة الجنة፣ የጀና ሰዎች ጀና ከገቡ አለ፣ يقول الله፣ ከጥቂት ቀናት በኋላ ማለት ነው። አላህ ይመጣና ምን ይላቸዋል? يقول الله تبارك وتعالى تريدون شيئا أزيدكم፣ እናንተ የጀና ሰዎች ሁሉ ነገር አግኝታችኋል አይደለም? ሌላ ልጨምራችሁ ወይ ይላል። አላህ ነው የሚጠይቀው። እንዴ ከጀሃነም አድነህ ጀና አስገብተህ የፈለግነውን ነገር ሰውነታችን የሚፈልገው ነገር ሰጠህን፣ ከዚህ በላይማ ምንድን ነው የምጠይቀህ? يعني ما تشتهي الأنفس ይላል አላህ ሱብሓነሁ ወተዓላ በቁርአን። የጠየቅከውን ነገር በጀና አለ። ይህ ነው እንግዲህ የጀና ጉዳይ።
አዎ፣ መሐመድ ያስተማረው እስላማዊ ጀነት ይህን ያህል ጸያፍና አሳፋሪ ነው። ኢየሱስ ክርስቶስ ግን አስቀድሞ ያስተማረው ይህን በተመለከተ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ፣ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ብሎ አስቀድሞ ይህን እስላማዊ ጀነት አውግዟል። ከዚህ በላይ እንዴት ግልጽ ይሁን? እንደ መሰረት ያሉ ሙስሊሞች ግን ክህደታቸው ልክ የለውም። በጣም ከመታወራቸው የተነሳ መሐመድ ራሱ ከሲኦል እንዲያስጠነቅቃቸው ተፈቅዶለት እባካችሁ እኔን መከተል አቁሙ ቢል እንኳን አይ እሱ ሊያናግረን የሚችለው ከጀነት ብቻ ነው ብለው ይዳረቃሉ እንጂ እሱን ራሱ የሚሰሙት አይመስለኝም።
We can't get away from the fact that all of us are blind followers, and we have no choice but to be blind followers.
መሐመድ ደግሞ በጣም ራስ ወዳድ ከመሆኑ የተነሳ አንድ አማኝ ከወላጆቹ ከልጆቹና ከሰው ልጆች ሁሉ በላይ እኔን ካልወደደ ያ ሰው እውነተኛ አማኝ አይደለም ብሎ ራሱን ከልክ በላይ አስወድዷል።
አዎ ይሄ ቀይ መስመር የሆነ ጉዳይ ነው። እቺ ዓለም ብትገለበጥ፣ እቺ ዓለም ብትገለበጥ፣ ለምን ሐዲስን አነስ ብን ማሊክ ያወራውን በሰሒህ አልቡኻሪ ውስጥ ያለው አንድ ሐዲስ ብቻ ነው የምትበቃው። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። ተመልከቱ፣ አንድ ሰው በእውነት አላመነም፣ እኔ እሱ ዘንዳ እስክወደድ ድረስ ከማን يا أخي ከማን? ከአባቱ ከወለደው አባቱ ከልጁና ከሰው ልጅ ሁሉ የበለጠ እኔን የማይወደኝ ከሆነ አላመነም ነው። ለዚህ ነው ረሱላችን ማለት ዓለይሂ ሰላቱ ወሰላም ቀይ መስመር ማለት ነው። ቀይ መስመር በቃ ምንም የቀረን ነገር የለም እዚች ዓለም ላይ። ልጆቻችን ቢያልቁ፣ አባቶቻችን ቢያልቁ፣ ሀብቶቻችን ቢያልቁ፣ ሁሉም ነገር ቢያልቅና ረሱላችን ነፃ ቢወጣ ነው የሚሻለው እዚህ ዓለም ላይ። ይሄንን ቀይ መስመር ዓለም الإسلام በተግባር አሳይቷል።
ነብዬ ማለት ዮኒ በደንብ አዳምጠኝ። ነብዬ ማለት እኔን ልጆች አሉ አይደለም የወለድኳቸው፣ እናት አለኝ እምወዳት፣ አባት አለኝ። ከነዚህ ሁሉ በላጭ ናቸው ከራሴ ነፍስ።
አንድን አካል ከመውደዳችሁና በልባችሁ አደባባይ ላይ ከማንገሳችሁ በፊት ስለዛ አካል እውነተኛ ማንነትና ባህሪ ልታውቁ ይገባል ብዬ አስባለሁ።
ካልሆነ ግን አስቀድማችሁ እውነታውን ሳታውቁ በልባችሁ አደባባይ ላይ በፍቅር ካነገሳችሁት ስለ እሱ እውነቱን ብታውቁ እንኳ ከእርሱ ነፃ ልትሆኑ ይከብዳችኋል። እኔ የሙስሊሞችን ነብይ ሙሐመድን ከልቤ እወደው ነበር። ይህም ደግሞ ከልጅነቴ ጀምሮ ሙስሊም ስለነበርኩ ከቤተሰብ ያገኘሁት እምነት ስለነበረ ስለሱ እውነተኛ መረጃ አልነበረኝም። ነገር ግን ቁርአንና ሐዲስን እያነበብኩ በመጣው ቁጥር የሙሐመድን እውነተኛ ማንነትና ባህሪ ስለተረዳው በእኔ ልብ ውስጥ አደባባይ ሊነግስ የተገባው አካል እንዳልሆነና እምነትን ከሱ መማር እንደማይገባኝ ስለተረዳሁ እስልምና ለቅቄ ወጥቻለሁ።
ነቢያችን ሰለላሁ ዐለይሂ ወሰለም በሉበይድ ኢብን አልአዕሰም እጅ ድግምት ተሰራባቸው ይላል። ከዛስ የሆነን ነገር ሳያደርጉ ያደረጉ ይመስላቸው ነበርም ይላል። ከአይሻ ዘገብኩት ብሎ እንዳለው ደግሞ ሴቶቹን ሳይገናኛቸው የተገናኛቸው ይመስላቸው ነበርም ይላል። ሴቶቹን ሳይገናኛቸው የተገናኛቸው ይመስላቸው ነበርም ይላል።
ራስ እንዳልከው በህልም አየሁኝ መንፈስ መጣልኝ ምናምን ያልከው ይሄን አላጣራውም። ሰይጣን በብዙ አይነት መልኩ ይመጣል፣ መልኩን ቀይሮ ይመጣል። ይወሰው ብዙ ሰዎችን እንደውም እንዲያደርገው ራሳቸው እንዲያጠፉላ ያደርጋል። በጣም በርካታ አካላት ብቻቸውን ማውራት ጀምረው ከሰው ጋር እያወሩ ይመስላቸዋል። አእምሯቸው ላይ ነው የሚጫወትባቸው፣ መንፈስ ይጫወትባቸዋል፣ ሰይጣን ይጫወትባቸዋል። እንደዛ እየሆነብህ ነው፣ እንደዛ እየሆነብህ ነው።
ሴቶቹን ሳይገናኛቸው የተገናኛቸው ይመስላቸው ነበርም ይላል። እሺ ነብዩ ድግምት ከተሰራበት እንደ እብድ ነገራቶችን ያደረገ ይመስለው ከሆነ ወይ ደግሞ የሚያደርገውን ካላወቀ መልእክቱን የሚያስተላልፈው ከራሱ አእምሮ ሆኖ አይደለም፣ ሰይጣን ተጠናውቶት ነው ምናምን ብለው እንዲያስዋሹ መንገድ መክፈት ነው የሚሆንብኝ። ወላሂ ነው የምልህ።
ወንድማችን ሙዓዝ ኢንሻአላህ mention አድርግሃለሁ። እቺ ስሟን የምጠራት ወገናችን አንተ ሐሰተኛ ናቸው ብለህ የምትሰራቸውን ሐዲሳቶች እያመጣች ነብዩ መሐመድ እንደዚህ ነው እያለች ነብያችንን ስም እያጠፋች ነው። አንተ አላህን የምትወድ ከሆነ፣ ነብያችንን የምታከብር ከሆነ ለልጅቱ መልስ እንድትሰጥ በአላህ ስም ነው የምጠይቅህ።
Comment ኡ ላይ ስህተት አይቻለሁ። ያንተን ሐዲስ ወስዳ ነው ነብዩን እያዋረደች ይሳደበች ያለችው የሚል ሐሳብ አለው። የኔ ሐዲስ አይደለም፣ ያው ቡኻሪ ሐዲስ ነው የተቀመጠ ያነበበችውን ያለችው እሷ። ባይሆን እንዳይዋረዱ የምትፈልጉ ከሆነ ይህንን መጽሐፍ ቀደም መጣል አለብን ነው የምለው።
ዳግመኛው ሙሐመድ እንግዲህ ደምሳሹ ነው፣ ምንም የማይለያቸው ማለት ነው። እና ሁለቱም አንድ አይነት ናቸው። ደምሳሹ ሙሐመድም ምንም የሚለያቸው ነገር የለም።
እንዲያውም ደምሳሽ የተሻለ ነው። ምክንያቱም እንደየራሳቸው አገላለጽ ከሄድን መሐመድን ጅብሪል ብቻ ነው ያናገረው። ደምሳሽን ግን ጅብሪል ብቻ ሳይሆን አላህም እያንዳንዱ ቀደምት ነቢያት የተባሉትም እንዳለ አናግረውኛል ብሏል። አናግረውኛል ብቻ ሳይሆን ተገልጠውልኛል ብሏል።
ነቢያቶችን በቀጥታ አይቻቸዋለሁ፣ አናግረውኛል ሁሉ። አላህና እግዚአብሔር አንድ ሆነው በመምጣት ነብይ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው። ፍቅር ሲይዘው ማንም አይገድበው አያስቆመው።
እና የየራሳቸውን አገላለጽ እንመን ከተባለ፣ ራሳቸው ስለ ራሳቸው የመሰከሩትን ምስክር እንመን ከተባለ ደምሳሽ የተሻለ ነው ማለት ነው። ስለዚህ የመሐመድን ንግግር አምናችሁ ከተከተላችሁት ደምሳሽን የማትቀበሉት በየትኛው ሚዛን ነው? እስቲ ይታያችሁ ይሄ። ለምሳሌ አስቀድሞ የታመነው የመጽሐፍ ቅዱሱ አምላክ እግዚአብሔር ስለሱ በብዙ ነቢያትና ሐዋርያት ከመነገሩና ብዙ ተአምራትንም ከማድረጉ በተጨማሪ ኃይሉን ለነቢዩ ሙሴ ብቻ ሳይሆን ለሕዝቡም ጭምር ገልጧል። ድምፁንም አሰምቷል። የቁርአኑ አላህ ግን በመሐመድ ብቻ እንዲሁ በአፍ ከመነገር በቀር፣ ማለትም ከንግግር ባለፈ በድርጊት ደረጃ ለሕዝቡ ምን ያደረገው አሳማኝና ተጨባጭ ነገር አለ? በሕዝቡም እንዲታመን ከንግግር ባለፈ በድርጊት ደረጃ ለሕዝቡ ምን ያደረገው አሳማኝና ተጨባጭ ነገር ነበረ? መሐመድ ከመወለዱና ራሱ ወረደልኝ ያለው ቁርአን ከመውረዱ በፊት ሰይጣን ሰውን ለማታለል ብዙ አስደናቂ ነገሮችን ማድረግ እንደሚችል አስቀድሞ እንዲህ ተብሎ ተጽፏል። የአመፅ ሰው የሚመጣው በሰይጣን ኃይል አሳሳች ተአምራትንና ምልክቶችን አስደናቂ ነገሮችንም በማድረግ ነው ይላል። አስደናቂ ነገሮችንም በማድረግ ነው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ እንደዛ ተብሎ ከታመነና ከተጻፈም በኋላ የቁርአኑ አላህ ደግሞ በባህሪው ቀደምት ነቢያትና ሐዋርያት ከሙሐመድ አስቀድመው ከሰበኩት ከእግዚአብሔር ጋር አንድ ካልሆነ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና እንደተባለው ሰይጣን ራሱን በአላህ ስም ለውጦ ላለመምጣቱ ምን አሳማኝ ማስረጃ አለ? እኛ ክርስቲያኖች ግን የሁለቱንም ስብከት አንቀበልም። ምክንያቱም ሁለቱም በኋላ ላይ ተነስተው ያለምንም አሳማኝ ማስረጃ ከአምላክ የተነገረኝ መልእክት ነው እያሉ ነቢያት ከሰበኩት የተለየ ሌላ አምላክ በመስበክ የበፊቱንም ስርዓትና እምነት የሚቃረኑ ብዙ ነገሮችን ነው የለፈለፉት። የለፈለፉትን መልእክቶች ከአምላክ ስለመቀበላቸው ብቸኛ ማስረጃቸው ደግሞ ራሳቸው ስለ ራሳቸው በመመስከር ከአምላክ የወረደ ቃል ነው የሚሉትን መጽሐፋቸውን ከማጣቀስ በቀር አንዳች አሳማኝ ማስረጃም ሆነ ምስክር የላቸውም። እናስተውል።
ዮኒ በደንብ አዳምጠኝ። ነብዬ ማለት እኔ ልጆች አሉ አይደለም የወለድኳቸው፣ እናት አለኝ እምወዳት፣ አባት አለኝ። ከነዚህ ሁሉ በላጭ ናቸው። ከራሴ ምነፍስ
እግዚኦ።
ከራሴ ምነፍስ። ይሄ እስልምና ሙስሊም የሆነ ሰው በሙሉ የሚያምነው ነው። ዮኒ በደንብ የምነግርህ ነገር
ገብቶኛል። መሐመድ ራሱን ከልክ በላይ አስወድዷል። ይሄ የራስ ወዳድነት ጥግ ነው። ከዚህ በላይ የራስ ወዳድነት ጥግ ያለ አይመስለኝም።
ለዛም ነው ሙስሊሞች ለመሐመድ ተሸውደውለት እምነታቸው እንዲረጋገጥ ከነፍሳቸው በላይ ወደውት ይህን ያህል የሚጋደሉለት እንጂ መሐመድ የሚወደድ ስብዕና ኖሮት አይደለም። ያ ብቻም አይደለም። መሐመድን የነቀፈ ወይም የተሳደበ ሰው ተውባ ማለትም ንስሐ ቢገባ እንኳን ይገደላታል እንጂ ምህረት አይደረግለትም።
ረሱላችን ዓለይሂ ሰላቱ ወሰላም ሰድቦ ከተወበተ ወላኪን ግድያ አይቀርለትም፣ ይገደላታል። ግዴታ መሞቱ አይቀርለትም፣ ግዴታ ይገደላል። ገብቷችኋል አይደል? አሁን ረሱላችን የተሳደበች ልጅም የግድ ትሞታለች፣ የታወቀ ነው ይሄ። ረሱላችንን ከተሳደበች ያለምንም ርህራሄ ደግሞ የምትገደለው። ሰዋአን ሸሃዳ ያዘች አልያዘች የጥቅም የለውም ሸሃዳ መያዟና አለመያዟ ማለት ነው። ስለዚህ የእሷን አድራሻ ፈልጉና የእሷን information በአጠቃላይ ሰብስቡና አድርሱ።
ደግሞም ወደ እስልምና መግባት እንጂ ከእስልምና ከተወጣ ቅጣቱ ግድያ ነው። ቅጣቱ ግድያ ነው።
እምነቱን ለቆ የወጣ ሰውስ? እምነቱን ለቆ የወጣ ሰው ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ያ ችግር ሊወገድ ግድ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው።
ምን አገባ? አንተ ነህ ፈራጅ? ያላ ጠበቃ ነህ? ማን አባ አረገ? ማናችንስ ብንሆን ማን አባቱ ያገባዋል? ፈጣሪ የሚባለው አቅም የለውም ለመፍረድ የለውም ወይ? እስቲ ህሊናችሁ ይታይ።
ወደ እስልምና መግባት እንጂ ከእስልምና ከተወጣ ቅጣቱ ግድያ ነው። ቅጣቱ ግድያ ነው።
ታዲያ ለኛ የሚሆን እምነት ምንድን ነው? ፍቅር ሲዝም፣ ፍቅር ሲዝም አዲስ ሰሞኑን የመጣ እምነት ማለት ነው።
ሁለቱም በኋላ ላይ ተነስተው ያለምንም አሳማኝ ማስረጃ ከአምላክ የተነገረኝ መልእክት ነው እያሉ ነቢያት ከሰበኩት የተለየ ሌላ አምላክ በመስበክ የበፊቱንም ስርዓትና እምነት የሚቃረኑ ብዙ ነገሮችን ነው የለፈለፉት።
ምን ሁኑ ነው የምትለን?
ነቢያት አስቀድመው ተንብየው ሐዋርያት ደግሞ ትንቢቱ ሲፈጸም በዓይናቸው አይተው የሰበኩትን ኢየሱስም የፈጸመውን ደግሜ እላለሁ፣ ያለ ኢየሱስ ክርስቶስ መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
Wait a minute። ህፃኑ የእሷ ልጅ ነው። እሷን የፈጠራት እሱ ነው። እሱን ግን የወለደችው እሷ ናት። How it can be?
የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
ዮሴፍም ይህን ነገር ሲያስብ ሳለ የእግዚአብሔር መልአክ በሕልም ተገልጦለት እንዲህ አለው፣ ይህም ሁሉ የሆነው እግዚአብሔር በነቢይ እንዲህ ሲል የተናገረው እንዲፈጸም ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ተብሎ ይጠራል። አማኑኤል ማለትም እግዚአብሔር ከኛ ጋር ነው ማለት ነው። እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው።
ስለዚህ ወልድ ዓለም ከመፈጠሩ በፊት በመጀመሪያው በእግዚአብሔር አብ ዘንድ የነበረ ሲሆን ዓለምን ከፈጠረ በኋላ ደግሞ ከድንግል ማርያም ስጋን ተዋህዶ በመወለድ ኢየሱስ ተባለ። እንግዲህ በዚህ መልኩ ነው አምላክ መለኮቱን ሳይለቅ ስጋን ተዋህዶ ሰው መሆን የቻለው።
ህፃኑ አምላክ ነው፣ አባቱ ደግሞ አምላክ ነው። Still አንድ አምላክ ነው ያለው።
የሥላሴን ትምህርት ለመረዳት አስቀድመን ልናስተውላቸው የሚገቡ መሰረታዊ ነገሮች አሉ። የመጀመሪያው ስለ ሥላሴ ስናወራ ስለ አምላክ እንጂ ስለ ሰው አይደለምና ከሰው አንጻር ልንመዝነው አይገባም። ለምሳሌ ይህንን ድምጽ የምትሰማው ወንድሜ አንተ አንድ ሰዋዊ የሆነ ባህሪ አለህ፣ እንዲሁ ደግሞ አካልህም አንድ ነው። ሰው እንደመሆንህ አንተ አንድ ባህሪ ኖሮህ አንድ አካል ስላለ እንደ የግድ እግዚአብሔርም እንዳንተው አንድ ባህሪ ኖሮት አንድ አካል ሊኖረው ይገባል ብለህ ልትወስንለት አትችልም ነው። ስለዚህም ከሰዎች የሚጠበቀው እግዚአብሔር ራሱን በገለጠበት መልኩ አሜን ብሎ መቀበል ብቻ ይሆናል። መሰረቱ እግዚአብሔር ራሱን በምን መልኩ ገለጠ የሚለው ነውና እርሱ ላይ ማተኮር ይገባል ነው።
እግዚአብሔር አምላክ አምሳያ የሌለውና ከፍጥረታት ሁሉ በላይ የሆነ በአእምሯችንም ተመራምረን የማንደርስበት በመሆኑ በቃላትም ሆነ በተፈጥሮ ቅርጽና ቀለም አይወሰንም። ነገር ግን እርሱ ራሱ ፈቅዶ ራሱን ከገለጠልን በገለጠልን መጠን ልንረዳው እንችላለን፣ ተገልጦልናልም። ያውም በዕብራውያን ምዕራፍ 1 ቁጥር 1 ላይ እንደተጻፈው ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ከላይ በተጠቀሰው የመጽሐፍ ቅዱስ ክፍል ላይ በልጁ ሲባልና የእግዚአብሔር ልጅ ወልድ የሚለው ጽንሰ ሐሳብ ወይም concept የአዲስ ኪዳን concept ብቻ አይደለም፣ የብሉይ ኪዳንም concept ነው። ለምሳሌ ከክርስቶስ ልደት በፊት ማለትም ኢየሱስ በስጋ ከመወለዱ 900 ዓመታትን አስቀድሞ የተጻፈውና ከብሉይ ኪዳን መጽሐፍት አንዱ በሆነው በመጽሐፈ ምሳሌ ምዕራፍ 30 ቁጥር 3 እስከ 4 ላይ እንዲህ ተጽፏል። የምድርን ዳርቻዎች ሁሉ የወሰነ ማን ነው? ስሙ ማን ነው? የልጁስ ስም ማን ይባላል? በዚህ ጥቅስ ላይ እየተወራ ያለው እንግዲህ ማንነቱ ተመርምሮ ሊደረስበትና ሊታወቅ የማይቻል ነፋስን በእጁ ሰብስቦ የያዘ ውሆችንም በመጎናጸፊያው የጠቀለለና የምድርን ዳርቻዎች ሁሉ መወሰን የሚቻለው ስለ ኃያል አምላክ እየተወራ ሲሆን ያ ኃያል አምላክ ደግሞ ልጅም እንዳለው ሲያመለክት የልጁስ ስም ማን ይባላል ብሎ ይጠይቃል።
ስለ ልጁም ስም በአዲስ ኪዳን ተገልጦ በዮሐንስ ራእይ 19 ቁጥር 13 ላይ እንዲህ ተጽፏል። ስሙም የእግዚአብሔር ቃል ተብሏል ይላል። እርሱ የእግዚአብሔር ልጅ በመሆኑም በግዕዝ አገላለጽ ወልድ ሲባል አባቱ ደግሞ አብ ይባላል ማለት ነው። ደግሞ የእግዚአብሔር መንፈስ ወይም መንፈስ ቅዱስ የሚባል ሶስተኛ ልዩ አካል እንዳለ ተገልጿል። እርሱም የእግዚአብሔር ባህሪ እንዳለውና ከእግዚአብሔርም ዘንድ የተላከ አጽናኝ መሆኑም ተገልጿል። ይህ የእግዚአብሔር ባህሪ ያለው ሶስተኛው አካል በብሉይ ኪዳን መጻሕፍትም የእግዚአብሔር መንፈስ ወይም ቅዱስ መንፈስ በመባል ይታወቃል። ዘፍጥረት 1 ቁጥር 2 እንዲሁም ኢሳይያስ 63 ቁጥር 11። ደግሞም ስለ ኢየሱስ ክርስቶስ ማንነትና እንዴት በስጋ እንደመጣ ሲገልጽ ታሪኩን ከኢየሱስ ክርስቶስ ማንነት በመጀመር እንዲህ ተጽፏል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
የምትሉት ግን ይገባችኋል? እያላችሁ ያላችሁት እኮ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ስትሉ ጊዜ ቃልም እግዚአብሔር ከነበረ እላችኋለሁ እኔ ቃልም እግዚአብሔር ከነበረ እግዚአብሔር በሚለው ቃል ቃልን እንተካዋለን። ምን የሚል አረፍተ ነገር ይሰጠናል? በመጀመሪያም እግዚአብሔር ነበረ፣ በእግዚአብሔር ዘንድም እግዚአብሔር ነበረ፣ እግዚአብሔርም እግዚአብሔር ነበረ የሚል አረፍተ ነገር ይሰጠናል። ይሄ sense አለው?
ልብ በሉ፣ በዚህ ጥቅስ ላይ በመጀመሪያ ቃል ነበረ ሲባል ቃል የተባለው አካል ከአብ አስቀድሞ ነበረ ለማለት ሳይሆን ታሪኩ ቃል ከተባለው አካል ወይም ከወልድ ጀምሮ እየተብራራ ስለሆነ ነው እንደዛ የተገለጸው። ይህንንም በምሳሌ ብንመለከት በአካል ከአንድ በላይ የሆኑ ሰዎች ቢኖሩና ስለ እነርሱ ለመናገር ብንፈልግ፣ ለምሳሌ አበበ የሚባል ሰው ከሌላ ሰው ጋር እንደነበረ ለመግለጽ ታሪኩን ከአበበ በመጀመር በዚህ መልኩ መግለጽ እንችላለን። በመጀመሪያው አበበ ነበረ፣ አበበም በሰው ዘንድ ነበረ፣ አበበም ሰው ነበረ ቢባል ይህ አገላለጽ ስህተት የለውም። ለጊዜው ስለ ሁለት ሰዎች እየተነገረ መሆኑም ግልጽ ነው። አንዱ አበበ የሚባል ልዩ ማንነት ያለው ሲሆን፣ ሌላኛው ደግሞ ገና ማንነቱ ሳይገለጽ እንዲሁ ሰው ነው የተባለው። ታሪኩን እንዲህ በመናገር ከጀመርን በኋላ ማንነቱ ስላልተገለጸው ሰው ደግሞ ወይም ሰው ስለተባለው አካል ደግሞ ስለ ማንነቱ ምናልባት የአበበ አባት ወይም ወንድም ወይም ጓደኛ ወዘተ መሆኑንና ልዩ ስሙንም መግለጽ፣ ምናልባትም ከሁለቱ በተጨማሪ ሌላም ሰው ካለ ስለዚያም ሰው በሂደት መግለጽ ይቻላል ማለት ነው። ማንነታቸው ከተገለጸ በኋላና ስማቸውም አበበ፣ ጫላና ሀጎስ የሚባሉ ሶስት ሰዎች ወይም አካላት መኖራቸውን ከተረዳን እንዲህ ብለን መናገር እንችላለን። አበበ ሰው ነው፣ ጫላም ሰው ነው፣ ሀጎስም ሰው ነው። ሶስቱም በምንነታቸው ወይም ሰው በመሆን አንድ ናቸው። ነገር ግን በማንነት ማለትም በአካልና በስም ሶስት ናቸው። ይህ ግልጽ ከሆነ የአብ ወልድ እና መንፈስ ቅዱስ አንድነትና ልዩ ሶስትነት ግልጽ ይሆናል። አብ አምላክ በመሆኑ ወልድም ደግሞ የአብ አምላካዊ ባህሪ ስላለውና ዓለም ከመፈጠሩም በፊት ከዘላለም የአብ ልጅ ሆኖ በመኖሩ አብ አባት ሳይሆን ወልድም ልጅ ሳይሆን የኖሩበት ጊዜና ወቅት የለም። ምክንያቱም ጊዜ ራሱ ፍጡር ስለሆነና የተፈጠረውም ቃል በተባለው የእግዚአብሔር ልጅ አማካኝነት ስለሆነ ማለት ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ተብሎ ተጽፏልና ዮሐንስ 1 ቁጥር 3። እግዚአብሔር አብም ይህንኑ ሐሳብ ሲያጠናክር በዕብራውያን ምዕራፍ 1 ቁጥር 10 ላይ ስለ ልጁ እንዲህ መስክሯል። ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርህ፣ ሰማያትም የእጆችህ ሥራ ናቸው። ዕብራውያን 1 ቁጥር 10። ስለዚህ ያ ዓለም ከመፈጠሩ በፊት በመጀመሪያው በእግዚአብሔር ዘንድ የነበረውና
ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ።
የተባለው አካል ኢየሱስ ክርስቶስ መሆኑን እንረዳለን። በዛው ምዕራፍ 1 ላይ ወረድ ብለን ቁጥር 15ን ስንመለከት ደግሞ በሉቃስ ወንጌል ምዕራፍ 1 እንደተገለጸውም መጥምቁ ዮሐንስ ኢየሱስ ክርስቶስን በ6 ወር ዕድሜ የሚበልጥ ሆኖ ሳለ ቃል ስለተባለው አካል እንዲህ በማለት መሰከረ። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልሁት ይህ ነበረ። ዮሐንስ 1 ቁጥር 15። ስለዚህ ኢየሱስ በስጋ ከመገለጡ በፊትና ዓለም ሳይፈጠርም በፊት የአብ የባህሪ ልጁ እንደሆነና የነበረ መሆኑን እንረዳለን። ኢየሱስ የእግዚአብሔር ልጅ ነው ሲባል ደግሞ በስጋ ከተወለደ በኋላ ወይም በስጋ በመወለዱ ሳይሆን ቀደም ሲል በመጽሐፈ ምሳሌ ምዕራፍ 30 ቁጥር 3 እስከ 4 እንዳየነው ጥቅሱ ስለ ኃያሉ አምላካችን እግዚአብሔር አንስቶ የልጁ ስም ማን ይባላል በማለት እግዚአብሔር አብ ልጅ እንዳለው ተገልጿል። ስለዚህ ኢየሱስ በስጋ ከመገለጡ በፊትና ዓለም ሳይፈጠርም በፊት የአብ የባህሪ ልጁ እንደሆነና የነበረ መሆኑን እንረዳለን። ኢየሱስ በስጋ ተገልጦ በዚህ ምድር ላይ ሲመላለስ በሰው ፊት ካስተማረው፣ ከሰራውና ካደረጋቸው ነገሮች አንጻር ስለ ማንነቱ ሰዎች የመሰላቸውን ብዙ አገላለጽ ሰጥተውታል። በቅርበት የማያውቁት ሰዎች ከድሮ ጀምሮ እስካሁንም ድረስ በግምት ኢየሱስን ከነቢያት አንዱ ወይም ነቢይ ብቻ ነው ቢሉትም እርሱ ግን ስለ ትክክለኛ ማንነቱ ደቀ መዛሙርቱን አስመስክሮ ያጸደቀው የሕያው እግዚአብሔር ልጅ የሚለውን አገላለጽ ነው። ያውም በሰማያት ያለው እግዚአብሔር አብ ገልጦላቸው በቅርበትም አውቀውት ያገለገሉት ሐዋርያት ስለ እርሱ ማንነት የሰጡትን ምላሽ ነው ያጸደቀው። ስለዚህ ኢየሱስ ትክክለኛ ማንነቱ በስጋ የተገለጠ የእግዚአብሔር ልጅ ወልድ ነው። እግዚአብሔር አብም ስለ ኢየሱስ እንዲህ በማለት በሰማይ ከደመናው ድምፅ አሰምቷል።
በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት።
እናም እግዚአብሔር አምላክ ልጅ እንዳለው ይህን ያህል አስቀድሞ የታመነ ጉዳይ ነው። ሁሉን ቻይ የሆነ አምላክ ያለ ሚስት ልጅ ሊኖረው ከተቻለውና ያ ደግሞ ፈቃዱ ከሆነ ያለውን እውነታ አሜን ብሎ መቀበል ነው እንጂ አምላክ ለምን ልጅ ይኖረዋል፣ ልጅ ሊኖረው አይገባም ብለን እኛ ልንወስንለትና ልንቃወመው አንችልም። ለአምላክ ልንወስንለትና ልንቃወመው አንችልም። በጣም በሚገርም መልኩ ግን ቁርአን ራሱ አምላክ ልጅ እንደሌለው ይክዳል እንጂ ልጅ ቢኖረው ግን ለልጁ መገዛት እንደሚገባ ይገልጻል። ልጅ ቢኖረው ግን ለልጁ መገዛት እንደሚገባ ይገልጻል።
አላህ ስብሓነሁ ወተዓላ ልጅ የለውም እንጂ ቢኖረው ኖሮ ከሁሉም መጀመሪያ የማመልከው እኔ ነበርኩኝ። قل إن كان للرحمن ولد فأنا أول العابدين أي لذلك الولد ማለት ነው። ያን ልጅ የአላህን ልጅ የምገዛው እኔ ነበርኩኝ። ለምን? لأنه جزء منه፣ ምክንያቱም አላህን የምገዛ ከሆነ አላህ ስብሓነሁ ወተዓላ ደግሞ ልጅ ካለው የእሱ የአላህ ስብሓነሁ ወተዓላ አካል ስለሆነ አላህን ስብሓነሁ ወተዓላ ከመገዛቴ የተነሳ አላህ ስብሓነሁ ወተዓላ ልጅ መኖሩ ሲረጋገጥ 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 ደግሞ አሁንም እንደዚሁ እኔ መጀመሪያ ተገዢ ይሆን ነበር።
እንግዲህ ልብ በሉ፣ ይህ ጥቅስ ሐሳቡ አምላክ ልጅ እንደሌለው ቢገልጽም ልጅ ቢኖረው ግን ለልጁ መገዛት እንደሚገባ ያሳያል። ለልጁ መገዛት እንደሚገባ ያሳያል እንጂ ዛሬ ላይ ሙስሊሞች እንደሚከራከሩት ልጅ ቢኖረው ሁለት አምላክ ይሆኑና ለሁለት አምላክ መገዛት ስለሚሆንብን ልክ አይሆንም ምናምን የሚያስብል ሐሳብ የለውም። እንዲሁ አምላክ ልጅ ቢኖረው ለልጁ መገዛት እንደሚገባ ብቻ ነው የሚገልጸው። አምላክ ልጅ ካለው ለልጁ መገዛት እንደሚገባ ደግሞ ክርስቲያኖችንም የሚያስማማ concept ወይም ጽንሰ ሐሳብ ነው። ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔና አብ አንድ ነን። መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም።
የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
ኢየሱስ ክርስቶስ የተወለደበት ሁኔታ እንዲህ ነው። ዮሴፍም ይህን ነገር ሲያስብ ሳለ የእግዚአብሔር መልአክ በሕልም ተገልጦለት እንዲህ አለው፣ እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው። የተወለደውን ሕፃን ስም ኢየሱስ አለው።
ሕፃን ልጅ ተብሎ ፈጣሪ አእምሮ የሚቀበለው ነገር አይደለም።
ይህም ሁሉ የሆነው እግዚአብሔር በነቢይ እንዲህ ሲል የተናገረው እንዲፈጸም ነው።
ሕፃን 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 ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸናዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህን ያደርጋል። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
አማኑኤል ማለትም እግዚአብሔር ከኛ ጋር ነው ማለት ነው። እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው።
እንግዲህ ቅዱስ ጴጥሮስም ከዚሁ አንጻር ነበረ ኢየሱስ ክርስቶስን በስጋ የተገለጠ የሕያው እግዚአብሔር ልጅ መሆኑን መስክሮ ኢየሱስም ያጸደቀለት ማለት ነው። አይሁዶችም ክርስቶስን እንዲሰቀል የፈረዱበትም በዚህ መልኩ የእግዚአብሔር ልጅ ነኝ በማለቱ ነው። ያው ለነሱ ሰው ብቻ መስሏቸው ስለነበረና እሱ ግን የእግዚአብሔር ልጅ ነኝ በማለቱ ራሱን ከእግዚአብሔር ጋር አስተካከለ ብለው ነው የከሰሱት። ምክንያቱም እሱ የእግዚአብሔር ልጅ ከሆነ ወይም አምላክ ልጅ ካለው ልጁም የአባቱ መለኮታዊ ባህሪ ስለሚኖረው ልጁም ፈጣሪ እንጂ ፍጡር አይሆንምና ነው። እኛ ፍጡራን ደግሞ ፍጡር ላልሆነውና እኔ ብሎ መናገር የሚችል ማንነት ላለው አካል ማለትም ፈጣሪ ለሆነ አካል ልንገዛ የተገባ ነው። ለልጁም ተገዛን ማለት ደግሞ ሁለት አምላክ ወይም ሁለት አገዛዝ አለ ማለት አይደለም። ይህን ግልጽ ለማድረግ ለምሳሌ መጽሐፍ ቅዱሳችንም እንደሚለው እግዚአብሔር ዓለምን ከፈጠረ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እንስሳትንና ምድርን ሁሉ ይግዙ በማለት እንስሳት ለእኛ እንዲገዙ አድርጎ ፈጥሯቸዋል። እና ለምሳሌ በፍጡራን ዘንድ ራሱ አንድ አባወራ በጎች ቢኖሩትና በጎቹ ደግሞ እንስሳት በመሆናቸው በባህሪያቸው ለሰው ተገዢዎች ስለሆኑ ያ አንዱ አባወራ ልጅ ቢኖረው በጎቹ ለልጁም ይገዛሉ። በጎቹ ለልጁም ተገዙ ማለት ደግሞ በአንድ ቤተሰብ ውስጥ እስከሆኑ ድረስ ለሁለት አባወራዎች ለያይተው ወይም ተለያይተው ተገዙ ማለት አይደለም። አንድ አባወራ አንድ ቤተሰብ ናቸውና ልጁ ደግሞ በባህሪ ወይም በምንነቱ ልክ እንደ አባቱ ሰው በመሆን ደረጃ ከአባቱ አያንስም። ሁለቱም በምንነታቸው ሰው ናቸውና ልጁ ሰው መሆኑ እንዲረጋገጥለትም የግድ ቃል በቃል እኔ ሰው ነኝ ማለትም አይጠበቅበትም። በምንነቱ ሰው ለመባል የሰው ልጅ ነኝ ካለ ወይም የሰው ልጅ መሆኑ ከታወቀ በቂ ነውና። እናም በዚህ ምሳሌ ላይ ልክ የአባወራው ልጅ የግድ ቃል በቃል እኔ ሰው ነኝ ሳይል የሰው ልጅ በመሆኑ ብቻ ራሱን በምንነቱ ሰው እንደሚሆነው ሁሉ ኢየሱስ ክርስቶስም ቅድመ ዓለም ከአብ ጋር የነበረና የእግዚአብሔር ልጅ ስለመሆኑ ነቢያትና ሐዋርያት ብቻ ሳይሆኑ አብም የምወደው ልጄ ይህ ነው እርሱን ስሙት ብሎ ከመሰከረለት ደግሞ ክርስቶስ በምንነቱ እግዚአብሔር ነው ማለት ነው። ክርስቶስ የእግዚአብሔር ልጅ ስለመሆኑ ይህን ያህል ተመስክሮለት ግልጽ ሆኖ ሳለ ራሱ ቃል በቃል እኔ እግዚአብሔር ነኝ ካላለ እግዚአብሔር አይደለም ብሎ እግዚአብሔርነቱን መካድ ማለት ልክ የዚህ አባወራ ልጅም የሰው ልጅ በመሆኑ ሰው እንደሆነ እየታወቀ ልጁ ራሱ ቃል በቃል እኔ ሰው ነኝ ካላለ ሰው አይደለም ብሎ እንደ መካድ ነው። የሙስሊሞች ክህደት ይህን ያህል ነው። እናም በዚህ ምሳሌ ላይ ልክ የአባወራው ልጅ የግድ ቃል በቃል እኔ ሰው ነኝ ሳይል የሰው ልጅ በመሆኑ ብቻ ራሱን በምንነቱ ሰው እንደሚሆነው ሁሉ ኢየሱስ ክርስቶስም ቅድመ ዓለም ከአብ ጋር የነበረና የእግዚአብሔር ልጅ ስለመሆኑ ነቢያትና ሐዋርያት ብቻ ሳይሆኑ አብም የምወደው ልጄ ይህ ነው እርሱን ስሙት ብሎ ከመሰከረለት ደግሞ ክርስቶስ በምንነቱ እግዚአብሔር ነው ማለት ነው። እና ስለዚህ አምላክ ልጅ ካለው ለልጁ መገዛት እንደሚገባ የሚገልጸው የቁርአን አያ ክርስቲያኖችንም የሚያስማማ ጽንሰ ሐሳብ ወይም concept ነው። ልዩነቱ ቁርአን ከኋላ ተነስቶ አምላክ ልጅ የለውም ብሎ ይክዳል። ሁሉን ቻይ የሆነ አምላክ ያለ ሚስት ልጅ ሊኖረው ከተቻለውና ያ ደግሞ ፈቃዱ ከሆነ ያለውን እውነታ አሜን ብሎ መቀበል ነው እንጂ አምላክ ለምን ልጅ ይኖረዋል፣ ልጅ ሊኖረው አይገባም ብለን እኛ ልንወስንለትና ልንቃወመው አንችልም። ለአምላክ ልንወስንለትና ልንቃወመው አንችልም።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ስለ እውነተኛው ክርስቶስ ለማወቅ ወይም ስለ እውነተኛው አምላክ ለማወቅ ዘላችሁ ኋላ ላይ የመጣውን የፍቅር ሲዝም መጽሐፍ እንዲሁ እንደማትቀበሉ ሁሉ ከመሐመድም አስቀድመው የተጻፉትን መጽሐፍት መርምሩ እንጂ፣ ከመሐመድም አስቀድመው የተጻፉትን መጽሐፍ መጀመሪያ መርምሩ እንጂ ዘላችሁ ራሱ መሐመድ ከአምላክ እንደወረደለት አድርጎ በራሱ አፍ የተናገረውን ቁርአን መልሳችሁ እንዲሁ እንደ አምላክ ቃል አትቀበሉ።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ይልቁንም ለእውነት በመቆም ከታሪክም አንጻር መቅደም ያለበትንም የ Abrahamic religion መጽሐፍ በማስቀደም መርምሩና መርምሩና እውነትን ፈልጉ። ያኔ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ሙሉውን መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብናነብ የምንረዳው ከአብ ወልድና መንፈስ ቅዱስ ከሶስቱ አካላት በቀር ደግሞ መለኮት ያለው ወይም የእግዚአብሔር ምንነት ያለው ሌላ አካል የለም። እግዚአብሔር ራሱን በሶስት አካል የገለጠውም እንደ አንድ ቤተሰብ በአንድ አገዛዝ ነው እንጂ በሶስት አገዛዝ አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ላይ እንደጻፈው ለእኛስ ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን። ሁሉ በእርሱ የሆነ እኛም በእርሱ የሆን አንድ ጌታ ኢየሱስ ክርስቶስም አለን። ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ። መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
መጽሐፍ ቅዱስ ላይ በግልጽ አማርኛ ኢየሱስ የእግዚአብሔርነት ድርሻ የለውም፣ የፈጣሪነትን ገጸ ባህሪያት አልተጫወተም ፈጽሞ።
አንቺ ውሸታም።
ያለውና የነበረው የሚመጣውም ሁሉን ቻይ ጌታ አምላክ፣ ሁሉን ቻይ ጌታ አምላክ፣ ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
መጽሐፍ ቅዱስ ላይ በግልጽ አማርኛ ኢየሱስ የእግዚአብሔርነት ድርሻ የለውም፣ የፈጣሪነትን ገጸ ባህሪያት አልተጫወተም ፈጽሞ።
ይህን ከመካድ አቡ ሃይደር ኳስ አልተጫወተም ብሎ መካድ ይቀላል።
ኢየሱስ የእግዚአብሔርነት ድርሻ የለውም፣ የፈጣሪነትን ገጸ ባህሪያት አልተጫወተም ፈጽሞ።
የመጀመሪያውና የመጨረሻው እኔ ነኝ። ሞቼ ነበር፣ ነገር ግን እነሆም ለዘላለም ሕያው ነኝ። በሞትና በሲኦል ላይ ስልጣን አለኝ።
ኢየሱስ የእግዚአብሔርነት ድርሻ የለውም፣ የፈጣሪነትን ገጸ ባህሪያት አልተጫወተም ፈጽሞ።
ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
ኢየሱስ የፈጣሪነትን ገጸ ባህሪያት አልተጫወተም ፈጽሞ።
ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። እግዚአብሔር አብም ይህንኑ ሐሳብ ሲያጠናክር በዕብራውያን ምዕራፍ 1 ቁጥር 10 ላይ ስለ ልጁ እንዲህ መስክሯል። ጌታ ሆይ አንተ በመጀመሪያ የምድርን መሠረት አኖርህ፣ ሰማያትም የእጆችህ ሥራ ናቸው።
ኢየሱስ የፈጣሪነትን ገጸ ባህሪያት አልተጫወተም ፈጽሞ።
ታላቁ አምላካችንና and our Savior Jesus፣ የኛ አዳኛችን ኢየሱስ ነው ያለው። ታላቁ አምላካችንና የኛ አዳኛችን ኢየሱስ ነው ያለው።
ለእሱ ይሰግዳሉ፣ ለኢየሱስ ይሰግዳሉ። ቀጥይ፣ ሌላም አለ፣ ሌላም አለ። አንብቢው፣ ቀጥይ፣ አታቁሚ።
ስለ መላእክት መልአኩ መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን፣ ስለ ልጁ ግን፣ ስለ ልጁ ግን፣ ስለ ልጁ ግን አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል።
ስለ ልጁ ምን ይላል? አምላክ ሆይ።
አምላካችን ግልጥ ሆኖ ይመጣል፣ የበጉትም በሙሉ ያዩታል። ዝም አይልም ይፈርዳል በቃሉ፣ ምድር ሰማይ በግርማው ያልፋሉ።
ሰማይ በግርማ